እሺ ባለ ቁርባኑ ይገርማል። የጉድ ቀን አይመሽም አሉ። በደንብ copy link፣ like፣ share አድርጉልኝ ባካችሁ ይህንን ቪዲዮ ማለት ነው። ይጠቅማችኋል ደግሞ ለራሳችሁ። እስከ መጨረሻው አዳምጡኝ፣ follow እያደረጋችሁ። እሺ አንዳንድ ሴቶች እዚህ ቲክቶክ ላይ በቁርባን አግብታው ገንዘቧን መስጠት ነበረባት የምትሉ ሰምቼ ሲዘዋወር አየሁኝና እስቲ ቆይ ይሄ ነገር ሙሉ ታሪኩን ማዳመጥ አለብኝ ብዬ ወደ እግረኛው ሚዲያ ጎራ አልኩኝ ማለት ነው። ሙሉን አዳመጥኩት። ከዛ በኋላ ያው ብዙ የተለያዩ ነገሮች ሰማሁኝ። የልጅቷንም የእሱንም ምንድን ነው የሚለውን ነገር አየሁኝ ማለት ነው። የግራ ቀኝ አዎ እንደዛ ሰምቼ ነው እንትን የምለው ማለት ነው። እና ይገርማል። ገንዘቧን መስጠት ነበረባት። እናንተ ቆሻሾች ምን እየሰራሽ ወንድ ይሄ ባል የሚባለው ነገር ከጎን ያለ ያኔ መኖር አለበት ብለሽ ስለምታስቢ በራስሽ መተማመን የሚባለው ነገር ስለሌለሽ ዜሮ ስለሆንሽ ባል ሁላ ገዝተሽ በገንዘብሽ የምታስቀምጪ ሁላ እየወጣሽ ሀሳብ ትሰጫለሽ። Goddamn it ሽንታም ቆሻሻ። እኔ ልጅቷን ካገኛችሁልኝ እሸልማታለሁ፣ እመብርሃንን እሸልማታለሁ ማለት ነው። ጀግና ናት፣ ጎበዝ ናት። Oh my God በጣም ነው ያረካችን። ቆሻሻ። አንተስ በቁርባን ተጋብተህ ምን ፈልገህ ነው ታዲያ? ምን ፈልገህ ነው? ገንዘብ ፈልገህ ነው። ገንዘብ አይደለ? የእግዚአብሔር ቃል ፈርተህ ማነው ዘብር ገብርኤል ሄድክ እንትና መጣህ ምናምን ደብዳቤ። Oh my God ይገርማል፣ ይገርማል። ድንቅ እኮ ነው የሚለው የእግዚአብሔርን ቃል ፈርቶ አይገርማችሁ? እውይ ይገርማል እኮ። አንተስ ምን ፈልገህ ነው? ገንዘብ ብለህ እኮ ነው ትዳርህን ያጣኸው ማለት ነው። በቁርባን ተጋብተህ ገንዘብ ብለህ ትዳርህን አጣህ። ልጅቷማ ትክክል ናት እንዴ! ከሚታየው ከሚሰማው ስንት ሃይማኖተኛ ነኝ ባዮች፣ ስንት ለሃይማኖታቸው ሟች ናቸው የሚባሉ ሰዎች፣ ለሃይማኖታቸው ሟች ናቸው የሚባሉ ሰዎች ሁላ ሳይቀር ሲክዱ ሲቀፍሉ አይተናል። የስደተኛን ብር ማለት ነው። ገባ? ደነዝ ደነዝ ደነዝ፣ የደነዝ መጨረሻ ማለት አንተ ነህ። Even እንኳን እነ ተክላይ እንኳን ራሱ አለም የወንድ ድርሻን እየተወጣ እየተባልኩላ ነበር ማለት ነው። Even እንኳን እነሱ እንደ አንድ ባለ ታሪክ ሲቀርብ ሲያወራቸው ሀሳቡን ማዳመጥ ስላለባቸው አዳመጡ እንጂ እነሱ ራሱ ጋር የሚታየው ነገር እንዳመኑ አይደለም። ምክንያቱም አንተ የምታወራው ነገር አንተ በቁርባን ስለተጋባ ትዳር እንዳይፈርስ ፈርተህ ምናምን አይደለም፣ አይደለም፣ ቃሉን ፈርተህ ምናምን አይደለም። አንተ እንዲሁም ቁጭት ነው። አሁን እዚህ ጋር ሚዲያ ላይ ለቅሻለሁ እንደዚህ ካላረግሽ ምናምን ፉከራ አይደል? የአንተ እግዚአብሔርን ቃል ከፈራ ይሄ ለምን እንትን አደረግከው? ለፈጣሪ አትሰጠውም ነበር እንዴ? አንተ ይህን ያክል በፈጣሪ የምትተማመን ከሆነ አንተም ገንዘብ ብለህ ነው፣ ገንዘብ ብለህ ነው። እግዚአብሔር በፈለገው ሰዓት ይሄ ሰውዬ ለእሷ ስለማይሆን እግዚአብሔር ፈቅዶ ከራሷ ጎን ዞር አድርጎላታል። እንኳንም ፈታች። ምክንያቱም ገንዘብ ልካለ ቢሆን አንተ ሌላ ነው የምታገባበት። አዎ እንደዛ ነው። ስለዚህ ጎሽ ደግ አደረገች። በእናታችሁ ሀቢባ እንዳለችው እቺ ልጅ እኔም ራሴ ልሸልማት፣ በቃ ልሸልማት፣ እኔ ከዜሮ ልሸልማት፣ በቃ እኔ ራሴ ዜሮ ነኝ፣ ግን ልሸልማት፣ በቃ መሸለም እፈልጋለሁ እቺ ልጅ ማለት ነው። ጀግና፣ በራሷ የምትተማመን ናት። ጎበዝ ጀግና ማለት ልክ እንደዚህ ነው። ገባችሁ? በቁርባን ተጋብቶ ህይወቷን የነጠቃት ሰውዬ ግን ምንም አላላችሁም እናንተ። እንደፈለገ ነው የሚኖራል እንዴ? በቁርባን ተጋብቶ ህይወቷን የነጠቃት ሰውዬ ይሄን አክል አልተንጫጫቻችሁም እኮ ከዚህ በፊት ስንት ሲባል ማለት ነው፣ ስንት ሲባል ማለት ነው። ይች ቆሻሻ ጋደሚቶች እንደናንተ አይነት ሴቶቹ ናቸው ሀገር እያጠፉ ያሉት ማለት ነው። የሰው ህይወት እየነጠቁ ያሉት ማለት ነው። ባይሆን ወንድ ልጅ ራሱንም ችሎ እሷንም ችሎ ነው ትዳሩን መመስረት ያለበት። እሺ ያም አልሆነም ያ አይሆንም ቢባል ራሱ ቢያንስ ራሱን ችሎ እሷም ራሷን ችላ ነው መሆን ያለበት። እሱ ጋር የጣለችው ልጅ የላት ምን የላት። እሱ ራሱን ሳይችል እንዴት ይሆናል? እኔን ቅልብ እንዴት ሊሆን ይችላል? አንድ ሴት ወንድን በጣም እኮ ነው የሚያስጠላው። በጣም እኮ ነው የሚያስጠላው። አንዳንዶቻችሁ ግን ይሄ በቃ ሳትጋደሚ መኖር ስለሌለብሽ፣ ያ መኖር ስለማትቺ፣ ሸርሙጣ ቆሻሾች ስለሆናችሁ ወንድ ልጅ በብራችሁ ገዝታችሁ የምታስቀምጡ ወንዶች አላችሁ፣ ሴቶች አላችሁ ማለት ነው። ይቅርታ ሴቶች፣ አዎ።
ወንድ ልጅም በገንዘብሽ ገዝተሽ የምታስቀምጡ አላችሁ። ወይም ያ ባለትዳር ሲባል መባሉን የምትፈልጉ፣ በቃ ባል አላት የሚባለውን ነገር መባል የምትፈልጉ ሴቶች አላችሁ። ቆሻሾች ቆሻሾች ስለሆናችሁ በቃ እናንተ ያለ ወንድ መኖር ስለማትችሉ የምትጋደሙ ስላላችሁ ማለት ነው እንጂ ይሄ ለወንድ ልጅም አይምሮውን የሚነካ ነገር ነው። እኔ አገባሁ፣ እኔ ቻልኩ፣ እኔ አኖርኩ፣ ነገ የምትለፈልፈው ነገር ነው። ሴት no አይደለም። እንዲሁ ባይችላት እንኳን ሴት ልጅ ትዳሯ ከመሰረተች በኋላ፣ ልጅ ከመጣ በኋላ ምናምን እሺ፣ ለትዳሯ የምትከፍለው ዋጋ ይኖራል። ለልጆቿ ስትል፣ ለወለደችው ልጅ ስትል መራብ ስለሌለበት። ግን ካለበለዚያ ለምን ራሱ ካልቻለ አይደል? አንተ ጻድቅ፣ እሷ ግን ጻድቅ አይደለችም። Oh my God፣ አንተ ትዳር እንዳይፈርስ ፈለግ። ይገርማል። አንተ የተንገበገብክለትን ገንዘብ ስላላገኘህ ነው ትዳር የፈረሰው። እሷ አይደለችም ያፈረሰችው፣ አንተ ነው ያፈረስከው። ከዛ በኋላማ አንተ እኮ ለበቀል ነው እኮ የምትሯሯጠው ያለው ማለት ነው። የእውነት በፍቅር ለመኖር ቢሆንማ እንዴ ሆ social media ላይ ለቅሻለሁ ይሄንን ካላደረግሽ ምናምን ፉከራ እያካሄድክባት እንዴት ነው ከአንተ ጋር የምትቀጥለው? ስመጣ ይሻላል አለችህ አይደል እንዴ? ስመጣ ነው የሚሆነው አይሆንም አለችህ አይደለ? አዎ በቃ እሺ፣ በቃ ስትመጪ ይሆናል፣ ልክ ነሽ፣ እውነት ነው ብለህ ብትቀበላት እኮ ዛሬ ትዳርን አታጣም። አንተ ግን ቀድሞ ገንዘቡ ካልተላከ እወይ እወይ፣ ሌባ ሌባ ልጅ ምን ይመስላል? ሌባ ብሽቅ ብሽቅ ጋዴሚት ሽንተውሃድ የአጥራ ቆሻሻ በክት የበከትክ የሞትክ በቁመ ሬሳ ሪድዛ ሪድዛ። እንዲህ አይነት እንዴት አድርጋችሁ ነው ግን በገንዘባችሁ ገዝታችሁ የምትኖሩት? እኔ እንደዚህ አይነት ወንድ በጣም ነው የምጠላው። ወንድ ልጅ ሊያጣ ይችላል፣ ሊከፋው ይችላል። አዎ ግን መሆን አለበት። Even ወንድ ልጅ ቢያጣ እንኳን፣ ቢቸግረው እንኳን፣ ውጭ ቢያድር እንኳን የሚደርስበት ችግር የለም። ሴት ልጅ ውጭ ብታድር የሚደርስባት ችግር አለ። ገብታችኋል? የቀን ስራ የሚሰሩ ሴቶች አሉ። ቢያንስ ያንን እንኳን ሰርቶ ትርፍ ላይኖረው ይችላል። ራሱን መቻል አለበት። እኔ ልጅ የለኝ ምን የለኝ ለእሱን መቀለብ የለብኝም። መተሳሰብ ከሌለ እኔ ስደት ሆኜ ለዛ ሰው ገንዘብ የምልክበት ምንም ምክንያት የለኝም። ለምን የ5 ዓመት ትዳር አይኖረንም? ለምን የፈለገ በቃል ኪዳን አንጋባም? ገደል ልትገባ ትችላለህ። ገደል ልትገባ ትችላለህ። ቆሻሻ ራሱን እንደ ጻድቅ ያያል እንዴ ደግሞ በግልጽ እየተናገረ እውይ እውይ። ለዚህ እኮ ነው ይሄንን እያስተማራችሁ አሁን ሁሉ ወንድ በቃ በጡረታ መልክ አግቢኝ እኮ እያሉ ነው ያሉት። ዋይ ራሷን ትጡር እንጂ ቢያንስ ተዋት። ምን አለሽ? ስንት አለሽ? ስንት ዓመት ስደት ሰራሽ? የብዙ ወንዶች ጥያቄ። ገንዘብ ፍለጋ፣ ሚስት ፍለጋ ወይ ራሷን ትቻል እንጂ ግድ አይደለም። ምንም ማድረግ አይቻልም። ትዳር እኮ ማንም ሰው የሚፈልገው ነገር ነው። አንድ ከመሆን ሁለት መሆን ይሻላል። ግን በዚህ መልክ አይሆንም። ትዳር በዚህ መልክ አይሆንም። በጣም ያስጠላል፣ ይደብራል። ሆ ጡሪኝ ጡረታ ቆሻሻ።